እያስፈራራናችሁ አይደለም። Life is too short። የሰው ልጅ ህይወት እንደ ሳር ነው፣ እንደ ሳር የሚጠፋ ነገር ነው። ስለዚህ ለዚህ ህይወታችን ዋስትና ያስፈልገናል። ይሄ ደግሞ ዋስትናችን አንድ ነው። እርሱም የእግዚአብሔር ልጅ ኢየሱስ አዳኝ እንደሆነ፣ የዛሬ 2000 ዓመት እንደመጣ፣ እንደሞተ፣ እንደተነሳ ማመን ብቻ፣ ሌላ ነገር አይደለም። ስለዚህ ይሄንን ማድረግ እችላለሁ፣ ይሄንን ማድረግ እፈልጋለሁ የምትሉ ሰዎች አሁንም 7 ቁጥርን እንድትይዙልን ከታች በ comment እንድትጽፉልን እንፈልጋለን። ኢየሱስ በጣም ይወዳችኋል እህቶቼና ወንድሞቼ። ኢየሱስ ክርስቶስ በጣም ለእናንተ ያለው ፍቅር እውነቴን ነው የምነግራችሁ። አማርኛ ቋንቋ፣ እንግሊዝኛ፣ የትኛውም ቋንቋ ይሄንን ፍቅር መግለጥ አይችልም። ይሄንን ፍቅር የገለጠው በአንድ ነገር ብቻ ነው፣ በመሞት፣ ስለ እናንተ በመሞት፣ ስለ እናንተ በመስቀል ላይ እራቁቱን። ወንድሞቼ እናቶቼ፣ በፊልም ላይ ያየነው scene፣ ስለ ኢየሱስ ክርስቶስ የታየው scene ብዙዎቹ ልብስ ለብሰው የሆነ ነገር አገልድመው አይነት ነገር ነው። ኢየሱስ ግን እንደሱ አይደለም። ራቁቱን፣ እኛ ሁሉ በምናፍርበት ነገር ራቁቱን ኢየሱስ በመስቀል ላይ ተንጠልጥሎልናል። ይህንን ጌታ በእውነቴ ነው የምነግራችሁ መቀበል መታደል ነው። ስለዚህ እህቶቼና ወንድሞቼ ዛሬ 7 ቁጥርን እንድትጽፉ ጥሪ አቀርብላችኋለሁ። ይህንን ማመን የምትፈልጉ እናንተ እየጻፋችሁ እኔ እዘምራለሁ። ኢየሱስ ጌታ ነው። ሃሌሉያ። መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ፣ መዳኛ፣ ለተረሳው ሰው ጓደኛ ነህ፣ መዳኛ ነህ፣ መዳኛ፣ አባቴ ነህ፣ አባቴ ነህ፣ አባቴ ነህ፣ አባቴ፣ አሳደከኝ ከልጅነቴ ነህ፣ አባቴ ነህ፣ አባቴ፣ መከራው ስቃዩ ሲያልፍ በሕይወቴ ከጎን ያልተለየም ኢየሱስ ረዳቴ ነህ፣ ኢየሱስ አባቴ። እንዳያልፍ አለፈ ያ ሁሉ መከራ፣ ሐሩር ተሻገርኩኝ ከጌታዬ ጋር፣ ከኢየሱስ ጋር። የበረሃው ፀሐይ እንዳያቃጥለኝ ደመናን አዞልኝ ጥላ አደረገልኝ፣ ጥላ አደረገልኝ። እባብና ጊንጡ ነድፎ እንዳያስቀረኝ ከፊቴ የወጣ ረጋገጠልኝ፣ ረጋገጠልኝ። መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ፣ መዳኛ፣ ለተረሳው ሰው ጓደኛ ነህ፣ መዳኛ ነህ፣ መዳኛ። ሌላው ነገር ይቅር ይወራ ስለሱ፣ በከበረው ደሙ ኃጢአት መደምሰሱ፣ ኃጢአት መደምሰሱ። አንተ አንቺ ሳይባል ሁሉም ሰው ይመነው፣ ኢየሱስን ማጣት ሁሉንም ማጣት ነው፣ ሁሉንም ማጣት ነው። የባዕድ እስራት የኃጢአት ምርኮኛ እስከ መቼ ድረስ እያለን መዳኛ፣ ፍርድና ኩነኔ ለከደነው ሁሉ መቃብርን ከፋች ኢየሱስ አለ በሉ። ትልቅ ስራ የተሰጠን፣ ትልቅ ስራ፣ ስለ ኢየሱስ ሳንታክት ልናወራ፣ አንድ መንገድ፣ አንድ እውነት፣ አንድ ሕይወት የተሰጠን ከእግዚአብሔር ከሰማያት። ሌላው ነገር ይቅር ይወራ ስለሱ፣ በከበረው ደሙ ኃጢአት መደምሰሱ፣ ኃጢአት መደምሰሱ። አንተ አንቺ ሳይባል ሁሉም ሰው ይመነው፣ ኢየሱስን ማጣት ሁሉንም ማጣት ነው፣ ሁሉንም ማጣት ነው። የባዕድ እስራት የኃጢአት ምርኮኛ እስከ መቼ ድረስ እያለን መዳኛ፣ ፍርድና ኩነኔ ለከደነው ሁሉ መቃብርን ከፋች ኢየሱስ አለ ብሎ። ትልቅ ስራ የተሰጠን ትልቅ ስራ ስለ ኢየሱስ ሳንታክት እናወራ። አንድ መንገድ፣ አንድ እውነት፣ አንድ ሕይወት የተሰጠን ከእግዚአብሔር ከሰማያት። ሃሌሉያ። ይሄ ስም አዳኝ ነው። ይሄ ስም ጌታ ነው። ይሄ ስም ፈዋሽ ነው። የሀገሬ ሰው ስማኝ። አንተ በተለያየ ጭንቀት ውስጥ ያለ ሰው ስማኝ፣ ግድ የለህም። መፍትሄ ያለው ይሄንን ስም በመቀበል ነው። መፍትሄ ያለው ይሄንን ስም በማመን ነው። ይሄ ስም የብዙዎቻችንን እስራት የፈታ ስም ነው። ይሄ ስም የብዙዎቻችንን ለቅሶ ወደ ሳቅ ያስቀየረ ስም ነው። ይሄ ስም እውነቴን ነው የምነግራችሁ ከብዙ ነገር ውስጥ ያወጣን ይሄ ነው። በጣም ግን ዋነኛው ነገር ይሄ ስም ከጨለማ ወደሚደነቅ ብርሃን ያመጣን ስም ነው። ይሄ ስም ከሞት፣ የምድራዊ ሞት አይደለም፣ የስጋ ሞት አይደለም። የስጋ ሞት ማንም ይሞታል፣ እሱን አይደለም። ይሄ ስም ከዘላለም ሞት በሞቱ ያዳነን ይሄ ስም ነው። ይሄ ስም አዳኝ ነው ወገኔ። ይሄንን ስም ልትቀበል ይገባሃል። እውነቴን ነው የምነግራችሁ። ይሄንን ስም እቀበላለሁ፣ ይሄንን ጌታ እቀበላለሁ የሚል ሰው ለመጨረሻ ጊዜ 7 ቁጥርን ይጻፍልን። አሁን ዘክዬ ቁጥራቸውን መዝግብልን። ኤፍዬ የመጨረሻውን ጸሎት ትጸልይ። አሁን ይህንን ጌታ መቀበል እፈልጋለሁ የምትሉ ሰዎች ሃሌሉያ! ይሄ ጌታ አዳኝ ነው። Thank you። ጌታ ይባርካችሁ። ጌታ ይባርካችሁ። እግዚአብሔር ይባርካችሁ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። አሁንም 7 ቁጥርን ጻፉ። ይሄንን ጌታ መከተል እፈልጋለሁ። ይሄንን ጌታ ማመን እፈልጋለሁ። ይሄ ጌታ የኔም ጌታዬ እንዲሆን እፈልጋለሁ የምትሉ ሰዎች 7 ቁጥርን ጻፉልን። ኦ ሃሌሉያ! ኢየሱስ ጌታ ነው። ይሄ ጌታ አዳኝ ነው። ይሄ ጌታ ፈዋሽ ነው። በምድረ በዳ ላይ ያላችሁ፣ ዘመድ የሌላችሁ፣ ጠያቂ የለኝም የምትሉ ይሄ ጌታ አብሯችሁ ነው ወገኖች። ይሄ ጌታ ጓደኛ ነው። ይሄ ጌታ አምላክ ሆኖ ጌታ ሆኖ ትልቅ ሆኖ ሳለ ነገር ግን ያወራናል፣ ያዋራናል፣ ድምፁን ያሰማናል። ከወዳጅ ይልቅ የሚጠጋጋ ወዳጅ ነው ኢየሱስ። ይሄንን ወዳጅ እፈልጋለሁ የምትሉ ሰዎች 7 ቁጥርን ጻፉልን። ግድ የላችሁም ጻፉ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ሃሌሉያ። Thank you, thank you Jesus። ጻፉልን፣ ጻፉልን። ጥቂት ደቂቃ ነው የምንታገሳችሁ። Thank you Jesus, thank you። ሃሌሉያ። ዴቭ ጌታ ኢየሱስ ይባርክህ። ማርካን፣ ማርካን፣ ኢየሱስ ይባርክሽ እህታችን ማርካን። ይሄ ጌታ ይወድሻል። ይሄ ጌታ ሞቶልሻል። ኦ ሃሌሉያ፣ ሃሌሉያ። ጥላሁን መስፍን፣ ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ኢየሱስ ሃይማኖት አይደለም፣ ተቋም አይደለም። ኢየሱስ ሕይወት ነው፣ መንገድ ነው። ዛሬ ይህንን ወንጌል እንሰብካለን፣ በድፍረት እንሰብካለን። 7 ቁጥር እየጻፋችሁ ያላችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። በጣም ብዙ ሰው እየጻፈ ነው። ጌታ ኢየሱስ ይባርካችሁ። ኢየሱስ ይባርካችሁ። እሺ ሁላችንም አሁን እንዘጋጃለን። ወንድማችን
ተባረኩ። 29 ሰው ቆጥረናል። 29 ሰው ቆጥሬ ያለው ከዚህ በፊት ደግሞ back ያደረጉ ወደ ስድስት ሰዎችን ቆጥሬ ያለው 2 ቁጥር የጻፉ እግዚአብሔር አምላክ ይባርካችሁ። በእውነት ሌሎችም ካላችሁ አሁን እኔ አበረታታችኋለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ በቤኪ ዝማሬ ተነስቼ ነው የምነግራችሁ። የኢየሱስ ደም ዛሬም ትኩስ ነው ብሎ ቅድም እንደዘመረላችሁ ትኩስ የሆነ ደም ዛሬም ቢሆን አለ። ከአብ ጋር ሊያስታርቃችሁ የሚችል ትኩስ ደም አሁንም አለ እና ይሄንን ጌታ የግል አዳኛችሁ አርጋችሁ ተቀበሉ። ሮሜ ላይ እንደሚናገር ቤት አንድ ቃል ላንብብላችሁ። ሮሜ ምዕራፍ 5 ላይ ከቁጥር 7 ለጻድቅ ሰው የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ሊገኝ ይችላል። ነገር ግን ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህም የእግዚአብሔር ለእኛ ያለውን የእርሱን ፍቅር ያሳያል ይላል እና ኢየሱስ ለእናንተ ሲል ሞቶላችኋል። ኃጢአተኞች ብትሆኑ፣ በተለያየ depression ውስጥ ብትሆኑ፣ አብሶ ወጣቶች በጭንቀት ውስጥ ያላችሁ፣ ይሄ ዓለም እያሰቃያችሁ ያለ፣ በተለያየ depression ውስጥ አይምሮአችሁ የሚጨነቅ፣ ውስጣችሁ የማያርፍ፣ እንቅልፍ የሌላችሁ፣ ኢየሱስ ማረፊያ እንደሆነ ዛሬ ልንነግራችሁ እንፈልጋለን። ኢየሱስ የዘላለም ሕይወት እንደሚሰጥ፣ እንደሚያሳርፋችሁ፣ ውስጣችሁን እንደሚያሳርፍ፣ አዲስ ሕይወት እንደሚሰጣችሁ፣ የዘላለም ሕይወት እንደሚሰጣችሁ፣ ካላችሁበት ጭንቀት ውስጥ እንደሚያወጣችሁ ወገኖች፣ እኛን ያወጣ እግዚአብሔር፣ እኛን የለወጠ እግዚአብሔር፣ እኛን የቀየረ እግዚአብሔር፣ ለእኛ አዲስ ምዕራፍ የሰጠን እግዚአብሔር ወገኖቼ፣ ከኛ የባሰ የህይወት አዘቅት ውስጥ አልነበራችሁም እናንተ። እኛን ያወጣን እሱ ነው፣ ኢየሱስ ነው ያወጣን።
አሜን።
እና ወደዚህ ጌታ ኑ። ቤኪም ይጸልይላችኋል፣ ኤፊም አለ ይጸልይላችኋል። የቀራችሁ ሰዎች ካላችሁ ቁጥር ጻፉ። ለእኛ ወንድሞች ትሆናላችሁ። ከኛ ጋር ማውራት ትችላላችሁ፣ contact ማድረግ ትችላላችሁ። ኢየሱስ ክርስቶስ ደግሞ ይወዳችኋል።
ጌታ ኢየሱስ ይባርክ ወንድሜ ዘኪ። ኤፍዬ ማጠቃለያ ጸሎት አድርግልንና ንስሐ ከወንድማችን ኤፍሬም ጋር ትገባላችሁ። ኢየሱስን የምትቀበሉበትን ጸሎት ከወንድማችን ኤፊ ጋር እንጸልያለን። ጌታ ኢየሱስ ይባርካችሁ። Thank you ኤፍዬ።
እሺ ተባረኩ። ጌታ ኢየሱስ ይባርካችሁ። ቤኪም ዘኪም አሁን ቁጥር የጻፋችሁ ከኔ ጋር ይህን ጸሎት አብራችሁ ትጸልያላችሁ። ጌታን ለመቀበል የወሰናችሁ መጽሐፍ እንደሚል ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስለዚህ ጌታ ኢየሱስን የተቀበሉ እነሱ የእግዚአብሔር ልጅነት ስልጣን ተሰጥቷቸዋል። ሐዋርያው ቅዱስ ጳውሎስ ሲናገር ሮሜ መልእክቱ ምዕራፍ 10:9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር አለ፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል። ስለዚህ አሁን የምናደርገው ይህንን ነው። ያ በልባችሁ ያመናችሁትን በአፋችሁ confess ማድረግ ስላለባችሁ ከኔ ጋር አብራችሁ ይህን የንስሐ ጸሎት ትጸልያላችሁ። አንድ ቁጥር የጻፋችሁ፣ I mean 7 ቁጥር የጻፋችሁ ሁሉ ይህን ጸሎት ከኔ ጋር አብራችሁ ትጸልያላችሁ። የወሰናችሁ ጌታን ለመቀበል ቁጥር መጻፍም የፈራችሁ ሰዎች ያላችሁ ግን ነገር ግን የወሰናችሁ ሰዎች ካላችሁ ጌታ ኢየሱስን ለመቀበል እኔ ምለውን ከኔ በኋላ ትጸልያላችሁ። እኔ ምለውን ደግማችሁ እናንተ ትሉታላችሁ። በጣም አጭር ደቂቃ ነው የምንጸልየው። ይሄን አድርጉ። ሁላችሁ የጻፋችሁ፣ ቁጥር የጻፋችሁ ሁሉ፣ አዲስ የጻፋችሁም ዲዲ የሚለውም account እንደዚሁ እኔ ምለውን ከኔ ቀጥሎ አብራችሁ ትላላችሁ። ተባረኩ። እኔ ስል ከኔ ቀጥሎ በሉ እናንተ። ቅዱስ እግዚአብሔር ሆይ፣ ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት ቤዛ እንዲሆን እንደላከው ልጅህም ኢየሱስ ክርስቶስ ስለ እኔ ኃጢአት እንደሞተ፣ እንደተነሳ፣ ወደ አንተ ወደ አባቱም እንዳረገ፣ ዳግመኛም ደግሞ ተመልሶ እንደሚመጣ አሁን በልቤ አምናለሁ፣ በአፌም ደግሞ እመሰክራለሁ። ዓለምና ሰይጣንን ስራውን ሁሉ አሁን እክዳለሁ። አንተን የእግዚአብሔር ልጅ ኢየሱስ የሕይወቴ አዳኝና ብቸኛ ገዢ አድርጌ አሁን እሾማለሁ። ኃጢአቴን ሁሉ በደምህ እጠብልኝ፣ መተላለፌን ሁሉ ደምስስልኝ። ስሜን በሕይወት መዝገብ ላይ ጻፍልኝ። ስለተቀበልከኝ አመሰግንሃለሁ። ልጅ ስላረከኝ አመሰግናለሁ።
ኢየሱስ ጌታ ነው። አሜን። ጌታ ኢየሱስ ይባረክ። ይህን ጸሎት የጸለያችሁ ሰዎች እኔ ደግሞ ለእናንተ አንድ ደቂቃ እጸልይላችሁና ከዛ በኋላ ወደ ቤት እሄዳለሁ። አንድ ቁጥር 7 ቁጥር ለጻፋችሁም 2 ቁጥርም ጽፋችሁ ዛሬ ለተመለሳችሁ ሰዎች አንድ ደቂቃ ለእናንተ ጸልይና ወደ ቤኪም እመልሳችኋለሁ። የእስራኤል ቅዱስ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ስም ስለዚህ ማለዳ እጅግ አድርገን እንባርካለን። ጌታ ኢየሱስ ሆይ፣ ይህ እንደ መልካም አጋጣሚ አንቆጥርም። ነገር ግን አንተ ከዘመናት በፊት ይህ እንዲሆን በፊትህ ወስነሃልና ክብር በስምህ በኢየሱስ ስም በምድርና በሰማይ ለአንተ ተጠቅልሎ ይሁን። ዛሬ ደግሞ በዚህ ማለዳ አንተን እንዲያውቁ ወደ ሕይወት መንገድ ወደ መራሃቸው ሰዎች፣ ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት ስላሻገርካቸው ወንድና ሴት ባሪያዎች እጅግ አድርገን እናመሰግንሃለን። ጌታ ኢየሱስ ሆይ፣ ስለተቀበልካቸው፣ ስማቸውን በሕይወት መዝገብ ላይ ስለጻፍክ፣ ኃጢአታቸውን ሁሉ በደምህ ስላጠብክ እጅግ አድርገን እንባርካለን። ጌታ ኢየሱስ ሆይ፣ ደግሞ እንጸልያለን በናዝሬቱ ጌታ በኢየሱስ ስም በቤትህ ተተክለው ለዘላለም እንዲቀሩ፣ በሰውም በአንተም ፊት በነገር ሁሉ ማደግ እንዲሆንላቸው ጸጋህ እንዲረዳቸው እንጸልያለን። በናዝሬቱ ጌታ በኢየሱስ ስም ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔር መውጣትና መግባትን ይጠብቃል ተብሎ እንደተጻፈ በኢየሱስ ስም ከዛሬ ጀምሮ እስከ ዘላለም ድረስ መውጣት መግባታቸው ሁሉ በአንተ የተጠበቀ እንዲሆን ለታመኑ እጆችህ አደራ አሳልፈን ሰጠን። በኢየሱስ ስም አንተ ጠብቃቸው። በናዝሬቱ ጌታ በኢየሱስ ስም በነገር ሁሉ አንተ ከነሱ ጋር ሁን። ይህንን አይቶ ደግሞ በበቀል የሚወጣ ማንኛውም አይነት የጨለማ ኃይልና ስልጣን ሁሉ በስምህ ስልጣን የተወጋ ይሁን። በናዝሬቱ ጌታ በኢየሱስ ስም በደምህ የተሸፈኑ ይሁኑ። እነሱና የነሱ የሆነው ነገር ሁሉ በደምህ የተሸፈነ ይሁን። በኢየሱስ ስም አሜን።
አሜን። ኢየሱስ ጌታ ነው። በጣም ደስ ብሎኛል። ብዙ ሰዎች ጌታ ኢየሱስን አግኝተዋል። ዘክዬ፣ ምን ያህል ሰው እንደሆነ ልትነግረን ትችላለህ? ወደ ጌታ የመጡት ዛሬ?
እንደዚህ ጌታን ያገኛችሁ ሰዎች በውስጥ እኔን ወይ ቤኪዬን ወይ ዘኪን contact አድርጉን። እሺ፣ የመሰረታዊ የደህንነት ትምህርት መማር ስላለባችሁ የክርስትና ትምህርት እንድትማሩ በውስጥ contact አድርጉን እኛን ጌታን ያገኛችሁ በሙሉ።
ኤፊን contact አድርጉት። ኤፊን contact አድርጉት።
እሺ፣ contact አድርጉኝ እኔን። ሌላ ማንንም ሰው contact እንዳታደርጉ። እዚህ ቁጥር እንደጻፋችሁ ያዩ ሌላ ቤተ እምነት ሰዎች አሉ። ስለዚህ እነሱ እንደሚከታተሏችሁ ይታወቃል። ክርስቲያን መስለው ማለት ነው። They not even Christian, so make sure እኔን ብቻ አግኙ። ማንኛውም ሰው text ማድረግ ይችላል። እኔ account ላይ text ስታደርጉልኝ እናወራችሁና እንግዲህ ኦንላይን ማትችሉ ከሆነ፣ አካባቢያችሁ ላይ አጥቢያ ቤተክርስቲያናት ከሌሉ፣ ውጭ ሀገር በስደት የምትኖሩ ከሆነ ኦንላይን እንግዲህ መሰረታዊ ክርስትና ትምህርት የሚሰጥበት group ስላለ እዛ group ላይ እናስገባችኋለን። ስለዚህ እኔን contact ማድረግ እንዳትረሱ። በውስጥ የቴሌግራም አድራሻችሁን ወይ ስልካችሁን ጻፉልኝ። እኔ ወደ group አስገባችኋለሁ፣ እደውልላችኋለሁ ማለት ነው። ተባረኩ። ቤኪ ተባረክ። ጌታ ኢየሱስ ይባርክ።
በጣም thank you ኤፍዬ። በጣም ዛሬ በነበረው የወንጌል ስርጭት ላይ ስራ ላይ ከጎኔ ስለቆምክ እግዚአብሔር አምላክ ይባርክ። ወንድማችን ዘኪ ሪፖርት አድርግልንና
ቤኪዬ፣ አጠቃላይ አሁን ዴቭን ጨምሮ መጨረሻ ላይ ከመጣው ጋር ጨምሮ 30 ሆነዋል። አምስት ሰው ደግሞ back አድርገው የተመለሱ አጠቃላይ 35 ማለት። እግዚአብሔር ስሙ የተባረከ ይሁን። ይህ ትልቅ ድል ነው ቤኪዬ። እግዚአብሔር በአገልግሎት እያደረገው ስላለው ነገር ስሙ የተባረከ ይሁን። ከዚህም በላይ ደግሞ ሌሎችም ሰዎች አሉ እዚህ ውስጥ ያልጻፉ፣ እያዳመጡ የሚወጡ የፈሩም ሰዎች አሉ ብዬ አስባለሁ። በጣም ብዙ ሰዎች። እናንተ ደግሞ ኤፊን በውስጥ contact አድርጉት። የመሰረታዊ ድነት ትምህርት ትማራላችሁ። እንዳለው ግን ኤፊ እንዳለው ማንም ሰው ከኤፍሬም ውጭ እዚህ ውስጥ contact ቢያደርጋችሁ እንዳታዋሯቸው፣ እንዳታናግሯቸው፣ ኤፊን ብቻ አገኙት። መሰረታዊ የደህንነት ትምህርት እሱ ይጀምርላችኋል። እግዚአብሔር ስሙ የተባረከ ይሁን። ትልቅ ድል ነው። ቲክቶክ ላይ ያለው አጋንንት ተናውጧል።
35 ሰው ማለት ነው። ዘኪ፣ 35 ነው ማለት ነው።
35፣ 30 ሰዎች አዲስ ናቸው። አምስቶቹ ደግሞ back አድርገው እንደገና የተመለሱ ናቸው። ጌታ ስሙ ይባረክ በእውነት።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ በ comment አሁን ጌታን የተቀበላችሁ ሰዎች በ comment እየተሰማችሁ ያለውን ደስታ ወይም እየተሰማችሁ ያለውን ስሜት እስኪ በ comment ጻፉልን፣ መስክሩልን። እግዚአብሔር ምን አይነት ስሜት በጣም አሁን በአሁን ሰዓት በነገራችን ላይ ስማችሁ በሕይወት መዝገብ ላይ ነው የተጻፈው እና በጣም ደስ ይላል።
ስማችሁ ነው በሕይወት መዝገብ ላይ የተጻፈው። ኢየሱስ ጌታ ነው። ኢየሱስ አዳኝ ነው። ኢየሱስ ይችላል። እመኑኝ፣ ዛሬ የተቀበላችሁት ጌታ ታሪካችሁን ይቀይራል። እመኑኝ፣ ዛሬ የተቀበላችሁት ጌታ ዘላለማችሁ ላይ ዘላለማችሁን ይቀይረዋል። ዘላለማችሁ በምድር ብቻ አይደለም፣ በምድር ብቻ አይደለም፣ የዘላለም ደስታ፣ የዘላለም ክብር፣ የዘላለም ከፍታ። ኢየሱስ ጌታ ነው። በጣም ደስ ብሎኛል። ወዳችኋለሁ። እንግዲህ እየተገናኘን እዚህ ቲክቶክ ላይ እንደዚህ ወንጌል እንሰራለን።